እንዴት ናችሁ ልጆች? እንዴት ናችሁ ወላጆች? የቤት ቆይታችሁ ጥሩ እንደሆነ አስባለሁ። ዛሬ የእግዚአብሔርን ቃል መጽሐፍ ቅዱስ እንዴት ቃል በቃል ለልጆቻችን ማስጠናት እንችላለን የሚለውን አንድ ዘዴ ላሳያችሁ ነው የመጣሁት። መጽሐፍ ቅዱስን ማንበብ አለብን፣ ከዛ ማጥናት አለብን፣ ከዛ ማሰላሰል አለብን። ይሄ እግዚአብሔር ያዘዘን ትእዛዝ ነው። መጽሐፍ ቅዱስ ላይ ይህንን ቃል አሰላስሉት የሚል ትእዛዝ አለ። ቃሉን ለማሰላሰል ግን አስቀድመን በአእምሯችን መያዝ አለብን። በአእምሯችን ለመያዝ ደግሞ ማጥናት ያስፈልገናል። ስናጠና ደግሞ በተለይ ለልጆች ዘዴዎችን መጠቀም ይኖርብናል። ከዛ ሁሉ ዘዴ ውስጥ ደግሞ በጣም ውጤታማ የሆነው ዘዴ ዜማ ነው። ጥቅሱን በመዝሙር እንዲያጠኑት ማድረግ። ስለዚህ ያንን ጥቅስ ቃል በቃል ሳንቀይረው ራሱን መዝሙርና እንቅስቃሴ አብረን እናደርግለትና ልጆቹ ያ ጥቅስ ከአእምሯቸው ላይ አይጠፋም። እዚህ ጥቅስን በዜማ የማጥናት ዘዴ ተከታተሉ።
አንደኛ ቆሮንጦስ ምዕራፍ 15 ቁጥር 3 እና 4 የሚገኘው ክፍል ነው። እንደዚህ ይላል፣ መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረም፣ መጽሐፍ እንደሚል በሦስተኛው ቀን ተነሳ ይላል። ይህንን ጥቅስ አሁን በዜማ አብረን እንለዋለን። መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረ፣ መጽሐፍ እንደሚል በሦስተኛው ቀን ተነሳ። መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረ፣ መጽሐፍ እንደሚል በሦስተኛው ቀን ተነሳ። መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረ፣ መጽሐፍ እንደሚል በሦስተኛው ቀን ተነሳ። መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረ፣ መጽሐፍ እንደሚል በሦስተኛው ቀን ተነሳ።
እሺ፣ አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 3 እስከ 4 ያለውን በመዝሙር አይታችሁት እንደወደዳችሁት ተስፋ አድርጋለሁ። ሌሎች የመጽሐፍ ቅዱስ ጥቅሶችንም ልክ በዚህ አይነት ሁኔታ ለልጆቻችሁ ማስጠናት ትችላላችሁ። በሚቀጥሉ ጊዜያቶች ደግሞ ተጨማሪ በቤት ውስጥ ልጆቻችሁን መንፈሳዊ ሕይወታቸውን ለማሳደግ የምትጠቀሙባቸው ነገሮችን ይዤ ለመምጣት ቃል እገባለሁ። ዩቲዩብ ላይ ስለሚሰጡኝ comment ኦች ሁሉ እጅግ አድርጌ አመሰግናችኋለሁ። እግዚአብሔር ይባርካችሁ።